ሰላም ሰላም ቅዱሳን የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ታላቅ አባት ማንም የለም። ዛሬም እግዚአብሔር ሊረዳን በመካከላችን አለ። ጌታ ኢየሱስ ይባረክ። ነቢይ ምትኩ አበራ እባላለሁ። የደመናው ድምፅ ዓለም አቀፍ ቤተ ክርስቲያን አገልጋይ ነኝ። ቤተ ክርስቲያናችን በአዲስ አበባ ሰሚት ሳፋሪ፣ ሳፋሪ ፍየል ቤት በ30 ሜትር ሲመጣ ከብርሃን ባንክ ፊት ለፊት ባለው በአዲሱ አስፋልት ከፀሐይ መጋረጃ ፊት ለፊት የደመናው ድምፅ ዓለም አቀፍ ቤተ ክርስቲያን በዛ ትገኛለች። ቅዱሳን፣ የቤተ ክርስቲያናችን መደበኛ ፕሮግራም ሮብ ማታ ከ11 ሰዓት እስከ ማታ 2 ሰዓት ይቆያል። እንደገና ቅዳሜም ከ11 ሰዓት ከሰዓት በኋላ ከ11 ሰዓት እስከ ማታ 2 ሰዓት ይቆያል። እሑድ ጠዋት ከ4 ሰዓት እስከ 7 ሰዓት ፕሮግራሞቻችን እንደዛ ይቀጥላሉ። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። ቤትም በዓለም ዙሪያ ሆናችሁ ፕሮግራሞቻችን እየተከታተላችሁ ያላችሁ ቅዱሳን እግዚአብሔር አምላክ ዘመናችሁን ይባርክ። ደግሞ ብዙ ምስክርነትን እየሰማን ነው። እግዚአብሔር አምላክ ይባርካችሁ ቅዱሳን። አሁንም ደውሉ፣ ስልካችን ከላይ አለ። ስልካችን ከላይ አለ። ደውሉ፣ እንጸልያለን። ቀጥታም ደውሉ፣ እንጸልያለን። እግዚአብሔር መልካም ያደርጋል። እግዚአብሔር አምላክ የተባረከ ይሁን። ዛሬም ነገራችሁን የሚቀይር፣ ዛሬም በኢየሱስ ስም የእግዚአብሔር ጣት በእናንተ በሆነው ነገር ላይ ዛሬ ይገለጣል። ኢየሱስ ጌታ ነው። ሃሌሉያ! ጌታ ይባረክ። ቅዱሳን፣ እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። ዛሬም ደስ እያለን በእግዚአብሔር ፊት እንጸልያለን። እግዚአብሔርን ቃል አካፍላለሁ፣ ጸልያለሁ። እግዚአብሔር በሕይወታችን መልካም ያደርጋል። ክብር ለኢየሱስ ይሁን። ሃሌሉያ! እንባርከዋለን መንፈስ ቅዱስን። ክብር ይሁንልህ አባታችን እግዚአብሔር፣ ክብር ይሁንልህ መንፈስ ቅዱስ፣ እናመሰግናለን። እንዳንተ ያለ ማንም የለም። ሃሌሉያ። ዤላ ብራካዳራባ ሺላብራዳላባሶባ። ሕዝብህን ዛሬ እንድትረዳ ጸልያለሁ። እጅህ በላያቸው ላይ እንዲመጣ ጸልያለሁ። በሚያስፈልጋቸው ነገር ሁሉ ጣልቃ እንድገባ እንድደግፋቸው እኔ በኢየሱስ ስም ጸልያለሁ። አባት ሆይ፣ ያንተ የመለኮት ጣት ብቻ እንዲያገኛቸው፣ ያንተ የመለኮት ክንድ ብቻ እንዲያገኛቸው እኔ በጌታ በኢየሱስ ስም እጸልያለሁ። ሃሌሉያ። ነገራቸው ዛሬ እንዲቀየር መንፈስ ቅዱስ እጸልያለሁ። ዛሬ ነገራቸው እንዲለወጥ እጸልያለሁ። ያንተ ጣልቃ ገብነት ከሕዝብ ጋር እንዲሆን እጸልያለሁ። የትኛውም ቀንበር፣ የትኛውም ተግዳሮት በጌታ በኢየሱስ ስም ዛሬ እንዲሰበር እንዲወድቅ እኔ ጸልያለሁ። ሺላ ብራካዳያ በዚህ time ጸልያለሁ። ጌታ ሆይ፣ ድንገት ይህን ቪዲዮ የሚሰሙ፣ እግዚአብሔር ይህን መልእክት ድንገት የሚሰሙ፣ ጌታ ሆይ፣ አቅም ያጡ፣ የመጸለይ አቅም ያጡ፣ የመጸለይ እግዚአብሔር አምላክ ኃይል ላጡ ሁሉ በኢየሱስ ስም ኃይል እንድትሆናቸው፣ ጉልበት እንድትሰጣቸው በኢየሱስ ስም ጸልያለሁ። ተግዳሮት በኢየሱስ ስም የተሰበረ ይሁን። የትኛውም የጠላት ምክር፣ የትኛውም የጠላት አጀንዳ ከሕይወታቸው እንዲሰበር ጸልያለሁ። ከቤታቸው ከዘመናቸው እንዲመታ ጸልያለሁ። አሜን በሉ ቅዱሳን። ይህ መልእክት የሚሰሙ ሰዎች፣ በስራ ቦታ ሰልፍ ያለባችሁ፣ በቤት ሰልፍ ያለባችሁ፣ በሰፈር ሰልፍ ያለባችሁ ቅዱሳን፣ በጌታ በኢየሱስ ስም ዛሬ የትኛውም የጠላት ሰልፍ ይበተናል። ዛሬ የትኛውም የጠላት ሰልፍ ይበተናል። ዛሬ የትኛውም የጠላት ሰልፍ በኢየሱስ ስም ይበተናል። የሚረዳችሁ የእግዚአብሔር ጸጋ፣ የሚያቁማችሁ የእግዚአብሔር ጸጋ። ሃሌሉያ። ሼላ ካታጃላ ዶሳ ካብራታያ። እግዚአብሔር ለሕዝቤ እንደተነሳው ንገራቸው ብሎኛል። ቅዱሳን፣ ይህን መልእክት የሚሰሙ ሰዎች እግዚአብሔር ለእናንተ ተነስቷል። በቤታችሁ እግዚአብሔር ጣልቃ ገብቷል። የትኛውም ተግዳሮት ዛሬ ከሕይወታችሁ ከዘመናችሁ ተሰበረ። ኢየሱስ የእግዚአብሔር ልጅ እርሱ ጌታ ነው። አባቶች ስም ይባረክ። እናመሰግናለን። ሕዝብህን በብዙ እንድትረዳ ጸልያለሁ። ጣልቃ ስለገባላቸው ተባረክ። ቃልንም ባርክልን በኢየሱስ ስም አሜን። ጌታ ኢየሱስ የተባረከ ይሁን። ቅዱሳን፣ እግዚአብሔርን ቃል አካፍልና ቀጥታ ወደ ጸሎት ነው የሚሄደው። ክብር ለኢየሱስ ይሁን። ዛሬ አብረን የምንካፈለው የእግዚአብሔር ቃል ክፍል መዝሙረ ዳዊት ምዕራፍ 23 በቅንፍ 24 ከቁጥር 13 ጀምሮ ያለውን የእግዚአብሔርን ቃል አነባለሁ። እንደዚህ ብሎ ይናገራል። በኢየሱስ ስም አነባለሁ። አንደበትህን ከክፉ ከልክል ይላል። አንደበትህን ከክፉ ከልክል፣ ከንፈሮችም ሽንገላን እንዳይናገሩ ካለ በኋላ ቁጥር 14 ላይ እንደዚህ ይላል፣ ከክፉ ሽሽ፣ መልካምንም አድርግ፣ ሰላምንም እሻት ተከተላት እያለ ይናገራል። ጌታ ይባረክ። ክብር ለኢየሱስ ይሁን። ቁጥር 15 ያለውን የእግዚአብሔርን ቃል አነባለሁ እና የእግዚአብሔር ዓይኖች ወደ ጻድቃን ይላል። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ናቸውና። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። ቁጥር 17 ላይ እንደዚህ ብሎ ይናገራል። ጌታ ይባረክ። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ ምን አላቸው? አዳናቸው ይላል። ቁጥር 18 ላይ እግዚአብሔር ልባቸው ለተሰበረ ቅርብ ነው ይላል። ኢየሱስ ጌታ ነው። እግዚአብሔር ምናቸው? ልባቸው ለተሰበረ ምንድን ነው? ቅርብ ነው። ኢየሱስ ጌታ ነው። ለዚህ ነው መጽሐፍ ሲናገር እንደዚህ የሚል ቃል አለ። እንደ ፍቃዱ ለሚመላለሱት ቅዱሳን እግዚአብሔር ምን አይልም ይላል? አይዘገይም ይላል። እንደምኑ? እንደ ፍቃዱ ለሚመላለሱት ቅዱሳን እግዚአብሔር ምን አይልም? አይዘገይም። ኢየሱስ ጌታ ነው። እግዚአብሔር በነገሮቻችሁ ላይ አይዘገይም ወዳጆቼ። እንደ ፍቃዱ ለሚመላለሱት ቅዱሳን እግዚአብሔር አይዘገይም። አያችሁ፣ እግዚአብሔር ልባቸው ለተሰበረ ምንድን ነው? ቅርብ ነው። አንዳንዴ እግዚአብሔርን ሩቅ አድርገው ያስባሉ ሰዎች። እግዚአብሔር የሩቅ አምላክ አይደለም፣ እኔ የቅርብ አምላክ ነኝ ብሏል። ከስትንፋሳችን ይልቅ እግዚአብሔር ምንድን ነው? ቅርባችን ነው። ነገር ግን እግዚአብሔር ይላችሁ፣ እግዚአብሔር ልባቸው ለተሰበረ ነው ምን ቅርብ። ሃሌሉያ። እንደፈለጉ ለሚመላለሱት አይደለም። ስሙን እየጠሩ እንደፈለጉ ለሚሆኑ አይደለም። እግዚአብሔር ቅርብ ልባቸው ለተሰበረ ነው። ኢየሱስ ጌታ ሃሌሉያ። ስለዚህ ወዳጆቼ፣ ስለዚህ አንደበትህን ከክፉ ከልክል በሚል ሀሳብ ነው የምናገረው። ስለዚህ አንደበትህን ከክፉ ከልክል፣ አንደበትህን ከክፉ ከልክል። ሃሌሉያ። አንደበታችሁን ከክፉ ከልክሉ። ኢየሱስ ጌታ ሃሌሉያ። ለዚህ ነው መጽሐፍ ቅዱስ ሲናገር ማንም የሚናገር ቢኖር እንደማ እንደ እግዚአብሔር ቃል ምን ይበል ይላል? ይናገር ይላል። ኢየሱስ ጌታ ነው። እንደማ እንደ እግዚአብሔር ቃል ምን ይበል? ይናገር። ማንም የሚናገር እንደ እግዚአብሔር ቃል ምን ይበል? ይናገር። ወዳጆቼ ኢየሱስ ጌታ ነው። ስለዚህ አንደበቶቻችሁን ከክፉ ልትከለክሉ ይገባል። አንደበቶቻችሁን ከክፉ ልትከለክሉ ይገባል። ኢየሱስ ጌታ ነው። ሃሌሉያ። ለዚህ ምና አንደበትን ከክፉ እንበላለን ከልክላል። Wow፣ ክብር ለኢየሱስ ይሁን ወዳጆቼ። ስለዚህ የምንናገረው ነገር ወዳጆቼ ሰዎችን ብቻ አይደለም እግዚአብሔርንም የሚያሳዝን ነገር እንዳንናገር፣ በአንደበታችን እግዚአብሔርን እንዳንበድለው። ስለዚህ አንደበታችንን ከክፉ ልንከለክል ይገባል። ከምን? ከአሜት ወዳጆቼ፣ ከውሸት፣ እግዚአብሔር ከማይከብርበት ነገር ምን መሆን ያስፈልጋል? መለየት ያስፈልጋል። ስለዚህ ወዳጆች አንደበታችሁን ከክፉ ከልክሉ። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። ሰዎች አንዳንዴ በንግግራቸው አያችሁ እግዚአብሔርን ምን ይላሉ? ይበድላሉ ማለት ነው። ስለዚህ አንደበታችን ከምን ከክፉ መከልከል ያስፈልጋል። እንደፈለግን የምንናገር ሰዎች አይደለንም። እንደፈለግን እንድንናገር አልተፈቀደልንም ወዳጆቼ። ስለዚህ አንደበታችንን ከምን ከክፉ ልንከለክል ይገባል። አንደበቶቻችሁን ከክፉ ልትከለክሉ ይገባል። ያን ጊዜ የእግዚአብሔር እጅ፣ ያን ጊዜ የእግዚአብሔር ማዳን፣ ያን ጊዜ የእግዚአብሔር ኃይል ወደማ ወደ እኛ መምጣት ይጀምራል። ቅዱሳን በማስተዋል ስሙኝ። አንደበቶቻችሁን ከክፉ ከልክሉ። ኢየሱስ ጌታ ነው። ሃሌሉያ። ከአያ አንደበትን ከክፉ ከልክል ባለ ምን አለ? ከንፈሮችም ሽንገላን እንዳይናገሩ አለ። ምን? ከንፈሮች ሽንገላን እንዳይናገሩ። አያችሁ፣ የምናደርገው ነገር ሁሉ ከልብ ሊሆን ይገባል። ስለዚህ ከንፈሮቻችን ሽንገላን፣ ውሸትን፣ አስመሳይነትን እንዳያወራ ከክፉ ምን ይሆንናል? ልንከለክል ይገባል። ለዚህ ነው ዳዊት እንደዚህ ብሎ ተናገረ። መዝሙረ ዳዊት ምዕራፍ 40 ላይ ሲናገር ቁጥር 3 ላይ አቤቱ ለአፌ ጠባቂ አኑርልኛል። ለምኔ? ለአፌ ምኔን ጠባቂ አኑርልኝ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ልንለምነው ይገባል፣ እንዳንስት፣ እንዳንበድል። አያችሁ፣ ለአንደበታችን ጠባቂ እንዲያኖር እግዚአብሔር መለመን ያስፈልጋል። ለዚህ አቤቱ ለአፌ ጠባቂ አኑርልኛል። ኢየሱስ ጌታ። የከንፈሮቼን መዝጊያ ምን በላለ ጠብቅ። የከንፈሮቼን መዝጊያ ምን በል ጠብቅ። ምን እንዳልል? ሽንገላን እንዳልናገር፣ ውሸትን እንዳልናገር። ስለዚህ ምን በላለ ጠብቅ። የከንፈሮቼ መዝጊያ ምን በል ጠብቅ። ሃሌሉያ ራሻ ካታባ ያላዲያ። ስለዚህ ወዳጆቼ ልንከለክል ይገባል። ምናችንን? አንደበታችንን። እንደ መሰለኝ አታውሩ። ሰዎች ስለተናገሩ ሰምታችሁ አትናገሩ። ማስተዋልን እግዚአብሔር እንዲሰጠን የሚባለው ነገር ሁሉ አንስተን እየተናገርን እግዚአብሔርን እንዳንበድል ለአንደበታችን እግዚአብሔር ጠባቂን ያድርግ።
ኢየሱስ ጌታ ነው። ስለዚህ ወዳጆቼ ከልክሉ፣ አንደበቶቻችሁ ከክፉ ከልክሉ። ብዙ ሰዎች ይወላችሁ የእግዚአብሔርን እጅ ይጠብቃሉ። ብዙ ሰዎች እግዚአብሔር በሕይወታቸው ጣልቃ እንዲገባ ይፈልጋሉ፣ እንዲረዳቸው ይፈልጋሉ። ይቅርታ። ነገር ግን ይወላችሁ እጁ በእኛ ላይ የሚፈጥነው፣ የእግዚአብሔር ጣልቃ ገብነት ከእኛ ጋር የሚሆነው አንደበታችንን ከክፉ ስንከለክል ነው። ኢየሱስ ጌታ ነው። ስለዚህ ምን ብሎ ተናገረ? ከክፉ ምን በላለ? ሽሽ አለ። ከምን? ከክፉ ሽሽ። እግዚአብሔር ከማይከብርበት ነገር ከክፉ ምን በል? ሽሽ። ወዳጆች ከክፉ ሽሹ። ተደባልቀው ክፉ ከሚያደርጉ ሰዎች ከክፉ ሽሹ። ኢየሱስ ጌታ ነው። ሃሌሉያ። ከክፉ ልንወጣ ይገባል፣ ልንርቅ ይገባል። ስለዚህ ምናል? ሽሽ። ከምን? ከክፉ። ለዚህ ነው ምስጉን ነው በክፉዎች ምክር ያላለ ያልሄደ። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞችም ወንበር ምን አለ ያልተቀመጠ ይላል። ኢየሱስ ጌታ ነው። ሃሌሉያ። አያችሁ፣ ሰው ከክፉ ሲርቅ የእግዚአብሔር ነገር ምን ይላል? ማሰብ ማሰላሰል ይጀምራል። ስለዚህ ምናል? ከክፉ ሽሽ መልካምንም አድርግ። ከክፉ በመሸሽ መልካምን ማድረግ አለብን። መደባለቅ የለብንም። መለየት ያስፈልጋል። ወዳጆች፣ መውጣት ከሚገባን ነገር መውጣት ያስፈልጋል። አንደበቶቻችን ሽንገላን እንዳይናገሩ ከክፉ ልንርቅ ይገባል። አረ ኢየሱስ ጌታ ነው። አንደበታችንን ከክፉ ልንከለክል ይገባል። ሃሌሉያ። ማዳጃላ ቦራላዲያ። ብዙ ሰዎች ድል እየፈለጉ ድል ያላገኙት ለዚህ ነው። ለምን? አንደበቶቻቸው በሽንገላ ተሞልቷል። ስለዚህ እግዚአብሔር እንዴት ይግባ? እግዚአብሔር እንዴት ይምጣ? ወዳጆች፣ በሕይወታችሁ ልፍ ያለ ነገር መኖርና መዮት መኖር የምትፈልጉ ሰዎች፣ ስለዚህ አንደበታችሁን ከክፉ ከልክሉ፣ ከክፉ ሽሹ። እግዚአብሔር ከማይከብርበት ነገር ውጡና ሂዱ። ኢየሱስ ጌታ ነው። ስለዚህ ከክፉ ሽሽ፣ ከዛስ መልካምን ምን በል አድርግ አለ። ለዚህ መጽሐፍ ሲናገር መልካምን ነገር ለማድረግ መልካምን ስራ ተማሩ ይላል። እግዚአብሔር አምላክ የተመሰገነው። ሃሌሉያ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምንም ምን በል አለ እሻት። ከዛስ ምን በል ተከተላት። መልካምን አድርግ፣ ሰላምንም ምን በል እሻት፣ ከዛስ ተከተላት። አያችሁ፣ መልካም እንድናደርግ ነው እግዚአብሔር የሚፈልገው። በመልካም ጎዳና እንድንመላለስ ነው እግዚአብሔር የሚፈልገው። ኢየሱስ ጌታ ነው። ሰላምን መውደድ፣ በቃ ይሄ ሰላም በእኛ ላይ እንዲነግስ፣ አያችሁ፣ እንዲገባ በሕይወታችን ምን መከታተል ያስፈልጋል። ኢየሱስ ጌታ ነው። ሰላምንም እሻት፣ ከዛስ ተከተላት። አያችሁ፣ መፈለግ ያስፈልጋል። ሰላምን መፈለግ ከዛ መከታተል ያስፈልጋል። ያን ጊዜ ከክፉ እንጠበቃለን። ያን ጊዜ የእግዚአብሔር ማዳን ወደ እኔና ወደ እናንተ መምጣት ይጀምራል። ቅዱሳን፣ ዛሬ እየሰማችሁ ያላችሁ ሰዎች አንደበታችሁን ከክፉ ከልክሉ። ሰው ስላወራ አታውሩ። ያልገባችሁ ነገር አትናገሩ። ሰውንም እግዚአብሔርን አትበድሉ። ስለዚህ ወዳጆች፣ ጌታ ወደ እናንተ እንዲመጣ፣ የእግዚአብሔር እጅ በሕይወታችሁ እንዲገለጥ አንደበቶቻችሁ ከክፉ ልትከለክሉ ይገባል። አንደበቶቻችሁ እግዚአብሔር ከማይከብርበት ነገር ልትከለክሉ ይገባል። መለየት ከሚገባን ነገር መለየትና መውጣት ያስፈልጋል። ከክፉ ሽሹ ወዳጆቼ፣ መልካምን አድርጉ። ሃሌሉያ። በመልካምነት ጎዳና ስንመላለስ የእግዚአብሔር ጣልቃ ገብነት፣ የእግዚአብሔር ጉብኝት ወደ እኔና ወደ እናንተ ይመጣል። ስለዚህ ክፉ ከሚያደርጉ ሰዎች ጋር አትደባለቁ። ምንድን ያለው? ሽሽ። ቁጭ ብለህ ተደራደር አይደለም ያለው። ምን በል? ሽሽ፣ አምልጥ። ከምኖች? ክፉ ከሚያደርጉ ሰዎች። ሃሌሉያ። መራቅ ያስፈልጋል፣ መውጣት ያስፈልጋል። መልካምን እንድናደርግ እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ለዚህ ነው እግዚአብሔር አምላክ እንዲህ አለ። ሃሌሉያ፣ ሃሌሉያ። ኢየሱስ የእግዚአብሔር ልጅ እርሱ ጌታ ነው። የእግዚአብሔር ዓይኖች ወደ ጻድቃን፣ አያችሁ፣ የእግዚአብሔር ዓይኖች ወደ ማን ነው? ወደ ጻድቃን። ክብር ለኢየሱስ ይሁን። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹ ወደ ጩኸታቸው ናቸውና ይላል። የእግዚአብሔር ዓይኖች ሁልጊዜ ወደ ጻድቃን ነው። የእግዚአብሔር ዓይኖች ሁልጊዜ ወደሚፈሩት ነው። የእግዚአብሔር ዓይኖች ሁልጊዜ ወደሚያከብሩት ነው። የእግዚአብሔር ዓይኖች ሁልጊዜ ሰላምን ለሚፈልጉ፣ ሰላምን ለሚከታተሉ፣ እሱን ለሚፈሩ ሰዎች የእግዚአብሔር ዓይኖች ሁልጊዜ በእነሱ ላይ ነው። ኢየሱስ ጌታ። ሃሌሉያ። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹ ወደ ጩኸታቸው ናቸውና ይላል። ምን ይላል? ይሰማቸዋል። ማን? ጻድቃንን። ሃሌሉያ።
በክፉ ያልተጠመዱትን፣ በክፉ ሀሳብ የማይሄዱ ጻድቃን እግዚአብሔር ጆሮች ወደ እነሱ ነው። አያችሁ፣ ጩኸታቸውን ደግሞ እግዚአብሔር ምን ይላል? ይሰማል። አንዳንድ ሰዎች ጸሎት የዘገየ አልተመለሰም ይላሉ። ከክፉ ራቋ ወዳጆች፣ ከክፉ ውጧ። እግዚአብሔር ከማይከብርበት ነገር ተለይዋ። አንደበታችን ከክፉ ከልክሉ። ያን ጊዜ እግዚአብሔር ይመጣል ይላችሁ። ወደ ጻድቃን ነው የእግዚአብሔር ዓይኖች ወደሚፈሩት የእግዚአብሔር ዓይኖች ወደ እነሱ ነው ያሉ። ሃሌሉያ። ስለዚህ ወዳጆቼ ዛሬ እንድንወጣ እግዚአብሔር ይፈልጋል። መለየት ከሚገባን ነገር እንድንለይ እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። ቅዱሳን እጁ እንዲመጣ እንዲረዳችሁ ወዳጆቼ ከክፉ ሽሹ። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ነውና። ምኑ ጆሮቹ ወደ ምኑ ነው? ወደ ጩኸታቸው። የጻድቃንን ጩኸት የጻድቃንን ልመና እግዚአብሔር ምን ይላል? ይሰማል። አያችሁ፣ ጆሮቹም ወደ እነሱ ነው። ሃሌሉያ ራካዳ ጃላባያ። ጸልያችሁ እግዚአብሔር ይስማችሁ። ስሙን ጠርታችሁ እግዚአብሔር ይስማችሁ ወዳጆች። ስለዚህ አንደበቶቻችሁን ከክፉ ከልክሉ፣ ከአመፅ ከልክሉ፣ ከተንኮል ከልክሉ። እግዚአብሔር ከማይከብርበት ነገር ተለዩ። ኢየሱስ ጌታ። ያን ጊዜ እግዚአብሔር ቸርነት ይመጣል። ወደ ጻድቃን ነው የእግዚአብሔር ዓይኖች። ክብር ለኢየሱስ ይሁን። ሃሌሉያ። ቁጥር 17 እንደዚህ ይላል፣ ጻድቃን ጮኹ፣ እግዚአብሔር ምን አላቸው ይላል? ሰማቸው። ጻድቃን ምን አሉ? ጮኹ። ወደ ማ? ወደ እግዚአብሔር። ከዛስ እግዚአብሔር ምን አላቸው? ሰማቸው። የማንን ጸሎት ነው እግዚአብሔር የሚሰማው? የጻድቃንን። ሃሌሉያ። የሚገርም እኮ ነው። ከመከራቸው ሁሉ ምን አላቸው ይላል? አዳናቸው። ጻድቃን ሲጮሁ ሲጸልዩ እግዚአብሔር ምን ይላቸዋል? ይሰማቸዋል። እግዚአብሔርን ፈርቶ የሚጸልዩ ሰዎች ይሰማሉ። ማን ነው የሚሰማ? አባታቸው እግዚአብሔር። ጸሎታችሁ እንዲሰማ ወደ እግዚአብሔር ተመለሱ። ጸሎታችሁ እንዲሰማ እግዚአብሔር ከእናንተ ጋር እንዲሆን አንደበቶቻችሁ ከክፉ ከልክሉ። ከተደበላለቀ ሕይወት እንውጣ ወዳጆቼ። ዓለም ዓለምን አንምሰል፣ ኢየሱስን እንምሰል። የልጁ መልክ በእኔና በእናንተ ይታይ። የልጁ ውበት በእኔና በእናንተ ይታይ። ሃሌሉያ። ለዚህ መጽሐፍ ሲናገር ዓለምንም በዓለም ያለው ምን አትበሉ ይላል፣ አትውደዱ ይላል። አንዳንድ ሰዎች ኢየሱስ ኢየሱስን ሳይሆን ዓለም ዓለምን መስሎ ይመላለሳሉ። ዓለም ዓለምን መስሎ ይመላለሳሉ። ከዚህ የተነሳ ጌታን ይጠራሉ። ጌታ እንዴት ይሰማቸዋል? አይሰማቸውም። አያችሁ ወዳጆች፣ ጌታን መስለን እንድንኖርና እንድንመላለስ ነው እግዚአብሔር የሚፈልገው። ዓለምን መስለን ሳይሆን ራሱ ጌታን መስለን እንድንኖር ነው፣ እንድንመላለስ ነው እግዚአብሔር የሚፈልገው። ያን ጊዜ እግዚአብሔር ምን ይላል? ይሰማል። የማን? የጻድቃንን ጩኸትና ልመና እግዚአብሔር ምን ይላል? ይሰማል። ራካታ ጃላዲያ ከመከራቸው ሁሉ ምን ይላቸዋል? ያድናቸዋል። ጌታ በሕይወታችሁ መስራት አቅቶት አይደለም። እግዚአብሔር በሕይወታችሁ ታምር ማድረግ እግዚአብሔር ተስኖትም አይደለም። ወዳጅ አንደበቶቻችንን ከክፉ እስክንከለከል እንድንለይ እግዚአብሔር ይፈልጋል። በተደበላለቀ ሕይወት ላይ እግዚአብሔር አይሰራም። ንጹሕ አምላክ ነው። እሱ ጻድቅ ነው። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ብሏልና እግዚአብሔር ቅዱስ በሆነ ነገር ላይ መንፈሱም ላይ የሚያፈሰው ደግሞ የሚሰማው የእነሱን ጸሎት ነው። የማንን? የጻድቃንን ጸሎት ነው እግዚአብሔር የሚሰማው። ኢየሱስ ጌታ ነው። ጩኸታችሁ እንዲሰማ፣ ልመናችሁ እንዲሰማ አንደበቶቻችሁን ከክፉ ከልክሉ። እግዚአብሔር ከማይከብርበት ነገር ውጡ። ያን ጊዜ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት፣ የእግዚአብሔር ጣልቃ ገብነት ወደ ሕይወታችሁ መምጣት መብዛት ይጀምራል። እግዚአብሔር አምላክ የተመሰገነ ይሁን። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸው ሙሉ ምን አላቸው? አዳናቸው። በጌታ በኢየሱስ በጣም የሚገርመኝ ቁጥር 18 ላይ እንደዚህ የሚል ቃል አለ። እግዚአብሔር ልባቸው ለተሰበረ ምንድን ነው? ቅርብ ነው። ምናቸው? ልባቸው ለተሰበረ፣ ልባቸውን በፊቱ አዋርደው ለሚጠሩ ሰዎች እግዚአብሔር ምንድን ነው? ቅርብ ነው። ሃሌሉያ። እግዚአብሔር ሩቅ የመሰላችሁ ሰዎች፣ እኔ ይህን ዘመን ሁሉ በጌታ ፊት ኖሬ ምንም ነገር በሕይወቴ ያልኖረ የምትሉ ሰዎች አላችሁ። ልባችሁ በእግዚአብሔር ፊት ይዋረድ። ስትቀርቡ ራሶቻችሁን አዋርዱ። ኢየሱስ ጌታ። እግዚአብሔር ልባቸው ለተሰበረ ምንድን ነው? ቅርብ ነው። ልባችሁን በእግዚአብሔር ፊት አፍሱ። ስትጸልዩ ልባችሁ በእግዚአብሔር ፊት ይፍስ። ስታመልኩ ልባችሁ ለእግዚአብሔር ይውረድ። ዝቅ እንበል። እግዚአብሔር አምላክ የተባረከው። ያን ጊዜ እግዚአብሔር ጸሎትን ይሰማል። ያን ጊዜ እግዚአብሔር ልመናን ይሰማል። ክብር ለኢየሱስ ይሁን። እግዚአብሔር ልባቸው ለተሰበረ ቅርብ ነው። እግዚአብሔር ቅርባችሁ ነው። ሃሌሉያ። ልባቸው ለተሰበረ እግዚአብሔር አምላክ ቅርብ ነው። ሃሌሉያ። ቅዱሳን በጌታ በኢየሱስ ስም አንደበቶቻችሁን ከክፉ ከልክሉ። እግዚአብሔር እንዲያግዛችሁ፣ እግዚአብሔር እንዲረዳችሁ በሕይወታችሁ፣ በቤታችሁ፣ በስራ ቦታ ጌታ ጣልቃ እንዲገባ፣ እረፍት በሕይወታችሁ እንዲሆን አንደበትሽን ከክፉ ከልክይ። አንደበትን ወንድሜ ከክፉ ከልክል። ኢየሱስ የእግዚአብሔር ልጅ እሱ ጌታ ነው። ከንፈሮችህም ሽንገላን ምን እንዳይሉ አለ፣ እንዳይናገሩ አለ። Wow ራጃታ ባራዲያ። ስለዚህ ጌታን ለምኑ። ዳዊት እንደተናገረው ሃሌሉያ፣ አቤቱ ለአፌ ጠባቂ አኑርልኛል። ምን አኑርልኝ? ጠባቂ አኑርልኛል። ኢየሱስ ጌታ ነው። የከንፈሮችን መዝጊያ ምን በል አለ? ጠብቅ አለ። ለምን? ሽንገላን እንዳላወራ፣ ሽንገላን እንዳልናገር። ሃሌሉያ። ምን ብሎ ተናገረ? የከንፈሮችን መዝጊያ ጠብቅ። ሃሌሉያ። ክብር ለኢየሱስ ይሁን። አንደበቶቻችሁን ከክፉ ከልክሉ። እንጸልያለን። ሃሌሉያ። አባት እግዚአብሔር ሆይ እናመሰግናለን። እጅ ዛሬ በሕዝብ ላይ እንዲመጣ ጸልያለሁ። በጎነት እንዲያገኛቸው፣ በሕይወታቸው ጣልቃ እንዲገባ፣ ዘንበል እንድትል፣ እንድትረዳቸው መንፈስ ቅዱስ እኔ በጌታ በኢየሱስ ስም ጸልያለሁ። ዛሬ ወደ እኛ ዘንበል እንድትል ጸልያለሁ። አባት ሆይ እኛን እንድትመለከት፣ ወደ እኛ ጌታ እንድትመለከት፣ እንድታይ በኢየሱስ ስም እኔ ዛሬ ጸልያለሁ። እባክህን አንተ ካልከበርክበት ነገር እንድንወጣ እግዚአብሔር አምላክ ሆይ እንድትረዳን በጌታ በኢየሱስ ጸልያለሁ። ለሰው ፍቃድ አይደለም፣ ለአንተ ሀሳብ እንድንገዛ እንድንኖርልህ ዛሬ በጌታ በኢየሱስ ለእኔም ይህን መልእክት ለሚሰሙ ሁሉ እግዚአብሔር ጸጋ እንድታበዛልን ጸልያለሁ። አባቶ ጸጋ እንድታበዛልን ጸልያለሁ። በአንደበታችን አንተን በድለናል። ባሪያው እንደተናገረ እንደዚህ አለ፣ አቤቱ ስህተትን ማን ያስተውላታል አለ። አቤቱ ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ የድፍረትም ኃጢአት እንዳይገዛኝ ብሎ ተናገረ። ጌታ ሆይ በድፍረት በተናገርነው ነገር ላይ ምሕረት እንዲመጣልን ጸልያለሁ። ሕዝብን በምሕረት እኔንም በምሕረት እንድታስብ ጸልያለሁ። በድፍረት ባወራነው ነገር ላይ ምሕረት እንዲመጣ እንጸልያለሁ። በመሰለን በተናገርነው ነገር ላይ ምሕረት እንዲያገኘን እንጸልያለሁ። አባቶ በኢየሱስ ስም ሃሌሉያ። አንተ ወደ ጻድቃን ትመለከታል፣ ጆሮችም ወደ እነሱ ነውና እግዚአብሔር አባት ሆይ ዛሬ እንድትረዳን ወደ አንተ ሀሳብ እንድንገባ እኔና ሕዝብን እንድትረዳ በኢየሱስ ስም እጸልያለሁ። ራካዶ ጃላቦዲያ አንተን የመምሰል ሕይወት እንድሰጠን ጸልያለሁ። በአንደበቶቻችን አንተን እንድናከብር ከፍ እንድናደርግ እግዚአብሔር አምላክ ጸልያለሁ። የትኛውም ሽንገላ፣ ክፋት፣ ሐሳብ በኢየሱስም ከሕይወታችን ተነቃቅሎ እንዲወጣ ጸልያለሁ። ለሕዝብ ቸርነት እንዲበዛ ጸልያለሁ። በሕይወታቸው ጣልቃ እንዲገባ ጸልያለሁ። የጸጋ አቅም በላቸው እንዲመጣ ጸልያለሁ። ይህ መልእክት የሚሰሙ ቅዱሳን አሜን በሉ። የእግዚአብሔር እርዳታ በላችሁ ላይ እንዲመጣ ጸልያለሁ። አባቶ በኢየሱስ ወደ ፍቃድ እንድንመለስ፣ ወደ ሐሳብ እንድንመለስ፣ እጅ በላያችን እንዲመጣ እንድትረዳን የእስራኤል አምላክ እግዚአብሔር በጌታ በኢየሱስ ምጸልያለሁ። ደግፈን እግዚአብሔር አባት ሆይ አግዘን፣ በኢየሱስ ስም እጅ በላያችን እንዲመጣ ጸልያለሁ። ሕዝብን እርዳቸው። የትኛውም የጠላት ሽንገላ፣ የጠላት ሐሳብ ከዙሪያቸው ይሰበር። ቸርነት ይብዛላቸው፣ ምሕረት ይብዛላቸው። እግዚአብሔር አምላክ እጸልያለሁ። በተለያየ እስራት ውስጥ ያሉ ቅዱሳን ነፃ እንዲወጡ እጸልያለሁ። በተለያየ እግዚአብሔር እስራት ውስጥ ያሉ ነፃ እንዲወጡ እጸልያለሁ። ያጎበጣቸው ቀንበር እንዲሰበር ጸልያለሁ። እግዚአብሔር አምላክ በኢየሱስ ስም ስልጣን ለሕዝብ እንድትራራና ጣልቃ እንድገባ ጸልያለሁ። በኢየሱስ ስም ስልጣን ሃሌሉያ። በተለያየ እግዚአብሔር ሕመሙ ስላሉ ፈውስ እንዲሆንላቸው ምሕረት እንዲያገኛቸው ጸልያለሁ። ጌታ ቤታቸው ተኝቶ የሚሰሙኝ፣ ሆስፒታሉን የሚሰሙኝ፣ ዊልቸር የተቀመጡ ሁሉ ከዚህ ሰዓት ጀምሮ ከዊልቸር እንዲነሱ፣ እግዚአብሔር ከመኝታቸው እንዲነሱ፣ ምሕረት እንዲሆንላቸው ፈውስ እንዲበዛላቸው ጸልያለሁ። እርግማን ከሕይወታቸው ከዘመናቸው ይነቀል። እርግማን ከሕይወታቸው ከዘመናቸው የተነቀለው እግዚአብሔር ለሕዝብ ቸርነት እንድታደርግ ጸልያለሁ። ሕዝብን እንድትረዳ ጸልያለሁ። ጌታ ሆይ አንደበታችንን ከክፉ እንድንከለክል፣ ወደ አንተ ሐሳብና ፍቃድ እንድንጠጋ እንድትረዳን መንፈስ ቅዱስ በኢየሱስ ስም ጸልያለሁ። ሕዝብን እርዳቸው። ይህን መልእክት ለሚሰሙ ሁሉ መነሳት እንዲሆን ጸልያለሁ። ስለሰማን ተባረክ። በኢየሱስ ስም አሜን። ቅዱሳን ተባረኩ። ዘመናችሁ ይለምልም፣ ከፍ በሉ። ይህ መልእክት ለብዙዎች እንዲደርስ share share አድርጉ። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ፣ ከፍ በሉ፣ ተባረኩ። አሜን።